መልካም የምትባዩ ማለት ነው። አንዳንዴ መልካም የምትባሉት ነገረኛ ናቸው መሰለኝ። እኔ እንጃ፣ መልካም የምትባሉ ስም ያላችሁ ውስጣችሁ ነገረኛ በሾሽ የታወቀ እና comment ላይ ነው ያየሁልሽና ጠብቂ ያለች የወር ደመወዝሽን። ለማንኛውም ዛሬ በነገራችን ላይ አሙም ዩቲዩብ የምትባለው ተከታተያት አላውቅም። እንዳጋጣሚ ሆኖ ሲዘዋወር አየሁና ምንድን ነው የምትሰራ ብዬ ገባ ብዬ ገረብ ገረብ ሳረጋት ለካን እዚህ በፊት የማን ነው የሚባለው የሸምሰዲን ሚስት ነበረች። ማለት በኢቃብ ነበር የምትሰራው። እንዴት ዛሬ እንትኗ ከላችሁ? ያኔ እኔ በነገራችን ላይ ብዙም famous ኦችን እኔ subscribe አላደርጋቸውም እና ኢቃብ ውስጥ ነበር ስትሰራ የነበረች የምትሰራ የነበረና ዞር ዞር ብዬ አየዋትኝና ስለ እነ አብርሽን ቪዲዮ ሰርታለች። ስለ አብርሽ ያኔ የጎረቤት የነ ሩታ የአዲስ አበባ ልጅ አይደለችም መድሪ ሩታ ከአብርሽ ጋራ ያኔ እንደ ፊልም ነው የሚሰሩ፣ እየተከፈላቸው ነው። በነገራችን ላይ comment ከዚህ በፊትም አይቻለሁና የሩታና የአብርሽ ልክ እንደ ፊልም ማለት ነው ሰርተው ለኩል ወይም እንደ ምንድን ነው ያለች፣ አንዱ ባካፋ ሌላው በማንኪያ የሚቀበልበት ነገር የለም ብላ ሰጣ ነበረና እህቷ መልስ እህቱም ሀሳብ ሰጣቸዋለች። እነሱን ተዋቸው፣ ህይወታቸውን ይኖሩበት፣ የራሳቸውን ስራ እየሰሩ ነው ብላ ስም ሳትጠራ ሀሳብ ሰጣለች ማለት ነው። በነገራችን ላይ እኛ ያኔ ማንም ሰው እዚህ ዩቲዩብ ላይ የምናያቸው እኛ እዚህ መዳም ቤት የምንሰራው ስለሌለን ነው እንጂ ማንም ሰው እየተመካከረ ነው የሚሰራው፣ ይገባናል። ግን በዚህ መሀል ላይ የአብርሽና የሩታ እንዲሁ እኔ እንጃ ፊልም ይሆናል ብዬ እኔ አልጠብቅም። ማለት እንደምታዩት ናቸው፣ እየተሻሹ እየተሳሳሙ ጭራሽ ቀለበት ሁሉ አድርጎላት። አንዳንዴ የእውነት ፊልም የምናየው አለ፣ ግን የዚህ ደግሞ ለየት የሚለው ደግሞ አስባችሁታል። አንዳንዴም እኔ እንትን ልል ያኔ ቤተሰቦች እናቱን አገናኝቷታል፣ ግን ለምን አባቱን እንዳላገናኛት አላቅም። እናቱን አገናኝቷታል፣ ግን አባቱን አላስተዋወቃትም። የእነ አብርሽ ቤተሰቦች ሌላው የእነ አብርሽና ሩታ እንግዲህ እንደምናያቸው ፊልምም ሰሩ የእውነትም ሰሩ፣ ህይወት እየቀጠለ ነው። እያያቸዋቸው ነው፣ አብረው ነው እያሉ። እውነት የምናምነው ደግሞ ልክ አስባችሁታል። የሰርግ ቤሎ ሲለብሱ ምናምን ምናምን የዛኔ እውነቱንና ውሸቱን መለየት እንችላለን እንጂ ያችም ስለተናገረች ይችም ስለተናገረች ሁላችንም እዚህ ላይ ስናወራ ሁላችንም እውነት አለን ብለን ነው የምናወራው አይደለም። ስለዚህ ሁላችንም እውነት አለን ካልን ደግሞ ከነሱ እስቲመጣ እንጠብቃለን። እና ምንድነው ልመጣበት የቻልኩት ምክንያት አሙ እንግዲህ strike ልኮብኛል ብላለች። አንዳንዴ strike ሲላክ ማለት ነው፣ strike እና copyright ሲላክ የሁሉም ሰው ኢሜይሉና ስሙ ይመጣል። አታ ቪዲዮ ደግሞ በምንኛው ቪዲዮ እንደተላከ strike ኡም copyright ኡም ይታያል። ያን ማረጃ ካለሽ ስሙን ቁጭ አድርጊው። ለምን ታፍሪበታለሽ? አንቺ እውነት copyright strike ከላከብሽ ልክ አለ አይደል? አሁን እኛ ከዚህ በፊት ሰርተናል፣ ቪዲዮ ሰርተናል። እማማ ጮቤ የላከችባት በሰሚራ ወይም ከዚህ በፊት ሲልኩ ለነበሩት ቪዲዮ ልክ ስማቸው ይቀመጣል። ይህንን ቪዲዮ ነው የሰራች፣ ስሜ እንደዚህ እያጠፋች ነው ብሎ ራሱ ጎግል ላይ ኢሜይልሽ እያደረገልሽን በጎግል ፎቶ አንስተሽ ማቅረብ ነው። እሱን ካቀረብሽ የኢትዮጵያ ሕዝብ ምክንያቱም ዩቲዩብ ስንሰራ ምን ያህል ፈተና እንዳለው፣ ምን ያህል ወጣ ውረድ እንዳለው እናውቃለን። ያኔ ማስጠንቀቂያ ሊሰጥሽ ይችላል፣ ወይም ለተናገርሽው የሆነ ነገር ማስተባበሪያ መናገር አለበትና ከላይ እንደ ገዳይ strike ይልክብሻል ብዬ አላስብም። ያው በስራሽ ከሆነ ማለት እያወቅሹ ድራማውን አንቺ ድራማቸውን ለማበላሸት እየሞከርሽ ከሆነ በእርግጥ ወይ አንቺ መግባት ፈልገሽ ከሆነ ከድራማው ውስጥ በግልጽ በስልክ አናግሪያቸው። ቤተሰብ ደግሞ ለምን ቻናል አልተከፈተላቸውም የምትይው፣ እኛ እኮ የመዳም ቅመሞች እኮ የዋህ ነን አይደለም። እናቷን ይዛ መጣ subscribe ለማድረግ ምንም ዋናው ምንድነው? ይሄ subscribe እኮ እናንተ መስሏችሁ ነው አይደለ? በዘመድ ምናምን መስሏችሁ። እኛ ተመልካቾች ካልሳቡን፣ ሲያወሩ ሲጫወቱ ፈታ ያለ ፊት ከሌላቸው ማንም subscribe ላደርጋቸው አይችልም። ፊትሽን እያኮፋተርሽ ነይና ወይም ፊትሽን አለ አይደል የምታሳዩት act ያንን ካሳየሽ ማንም subscribe ሊያደርግሽ አይችልም። እናቷ መጣ እንጂ እናታቸውን ይዘው መጣው subscribe ካልተደረጉ ሌላ ቪዲዮ ቢሰሩ ማንም ሊላቸው አይችልም። ስለዚህ አብርሽ ከፈጣሪ ነው። አንዳንዴ በአንዱ ስትጎዱ በአንዱ ያነሰዋል። ለዚህ ነው አንዳንዴ ለሰው ልጅ ጥሩ እንሆን። አንዷ መጥፎ ነገር አርጋባችሁ ብትሄድ ወይም መጥፎ ነገር አርጎባችሁ ቢሄድ ለዛ ሰው እናንተ ተሽላችሁ ጥሩ ሰው መሆን ነው እንጂ እንደዚህ አድርጎኛልና እኔም እሱን መጉዳት አለብን ብላችሁ አትከተሉ። ተውት በቃ በሄደበት ይሄድ፣ ሲሄድ ይመጣል።
አሁን እሷ ብትክደውም ወይም እንግዲህ የቤተሰብ ተጠይቆ እሷ ስታወራን የነበረ ሌላ ነው፣ እሱ ሲያወራን የነበረ ሽማግሌ ሲያስተላልፍልን የነበረው ሌላ ነው። መሀል ላይ ግን እኛ ምላሳችንን አሹለን ቀረን እንጂ እነሱ ታረቁ። እኛ ለፈለፍነ ለፈለፉ፣ ተለያዩ፣ እንደዚህ አድርጎ አጭበረበራት፣ ካዳት ምናምን፣ ሆን ብሎ ነው እሱ ለድራማ ነበር የፈለጋት ምናምን አሉ። ይሄው ዛሬ ላይ ሰላም ሆኖ አወሩ። እኛ ምን ሆነ? እኔ ደስ የሚለው ከሁለቶችም ቪዲዮ አልሰራውም። ምክንያቱም በእርግጥ የ5 ዓመት ፍቅረኛ የትምህርት ቤት ጓደኛ ናቸው ተብሎ ፍቅርና አብርሽ ከዚህ በፊት ሲያወሩበት ነበር። ግን ያው ስላቆምኩኝ ዩቲዩብን በወቅቱ አቆሜው ስለነበርኩ አልሰራሁባቸውም። እና ምንድነው ልላችሁ የፈለግኩት፣ እሷ ምናልባት የቤተሰብ ያለመግባባት ሁለታቸው ጣልቃ መሀል ላይ ተለያይተው እሷ ከ3 ወር በኋላ እሱ ቀጠለ። አፈቅረዋለሁ ብላ የመጣችው ከአዲስ አበባ ድረስ እሷ ናት። ማናት ያመጣችው? በእህቱ ነው የመጣችው። እኛ ተመልካች እንደ ተመልካች የሰጡትን አስተያየት እንሰጣለን እንጂ እኛ ምን የምንለፈልፈው በቃ እሳትና ጭድ ያርጋቸው ነው የሚባለው። ያኔ ምርቃን ነው። አንዳንዴ ነዶ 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 ይለቁ ይባላል። አንዳንዴ እሳትና ጭድ ማለት ይዛመዱ ማለት ነው። ያጨቃጭቃቸው ነው የሚባል እንጂ የረገምኳቸው እንዳይመስል። እና እኛ ተመልካች ማለት ነው የእነሱን idea ይዘን መጠን ይኸው ዛሬ ላይ የምታዩት። አሁን አንቺ strike ላብኝ ብሎብሽ ማንም ሰው ካፕ አድርጎ እያወራብሽ አይደለም። ግን ያው እኛም ትንንሽ ዩቲዩበሮች እንተባበራችሁ ብለን ፎቶዋችሁን እየተጠቀምን ነውና እሱ ሀላስ ሚሊዮን የዩቲዩብ ቻናል ማለት የኢትዮጵያ ቴሌቪዥን ጣቢያ እንኳን የእሱን ያህል እይታ አያገኝም። በ2 ቀን የኢትዮጵያ የኢቲቪ፣ ኢቢኤስ፣ የኢትዮጵያ መዝናኛ የሆኑት ሁሉ ማለት ነው ልክ እንደ አብርሽ እይታ የላቸውም። ለምን መሰላችሁ? የሰው ፍቅር አላቸው፣ የሰው መውደድ አላቸው። በሚሰጡት style፣ በሚያደርጉት act ህዝብ፣ የኢትዮጵያ ህዝብ ወዷቸዋል። ስለዚህ እኛ ገብተን መሀል ላይ ቤተሰብም ይሁን እኛ ተራ ዩቲዩቦችም ይሁን ብንጨቃጭቀው የማይሆን ነገር ነው። አገባትም አላገባትም፣ ቀጠራትም አልቀጠራትም እሱ ስራውን እየሰራ ነው። ስራውን ይስራበት፣ አለቀ። እንደ ማንኛውም በኋላ ያፈነደዋል። እውነቱም ውሸቱ የምናየው ቤሎ ሲለብሱ ነው። ያው አይታ አውቀናል። መቼም አንድ ቀን ስትጠፋ የት ሄዳ ነው ብለን ደግሞ አይታችኋቸዋል። ያ እንግዲህ ከዚህ በፊት በቤተሰብ ጉዳይ ነው ቤተሰቦቹን ፍለጋ ገብቶ ይቺ ልጅ ያገኛት የተባለው ብሎ ብሎ ከጭቅጫቀው ከካሜራ ጀርባ ብዙ ችግሮች ሊኖሩ ይችላሉ። ስለዚህ አንድ ቀን ደግሞ የካሜራው ጀርባ አንድ ቀን ስለሚወጣ እኛ በትዕግስት መጠበቅ አለብን። ስለዚህ ምንም ይሁን ምንም ይሁን አሁን እንደ ተመልካች idea ውን እያመጡልን ነው፣ እየሰራን ነው፣ እየሰራችሁ ነው። አንቺም ካለሽ idea ሽን ይዘሽ ስሪ። መጥፎ ነገር አትናገሩ። ነገ ነገ ወዲያ የሚያፍሩበት እነሱ ናቸው። ምክንያቱም ተመልካችን መሸወድ ምን ያህል አንዳንድ እኛ ተመልካቾች ስንወድን በዛው ልክ ነው፣ ስንጠላም በዛው ልክ ነው። ስለዚህ አንዴ ከወደድናቸው ወደድናቸው። 10 መላምንት ብታመጡ ይሄ የኢትዮጵያ ሕዝብ ፍንክች አይልም። ግን አንድ ስህተት ካገኘባቸው ጠብቁኝ፣ እመኑኝ፣ subscribe ኣቸውን እያነሱ ነው የሚሄዱ። ስለዚህ እናንተ አብራችሁ ማየት ነው ያለባችሁ እንጂ 10 እዚህ ቤተሰቡ መጣች፣ እዚህ እህቲቱ እንደዚህ ችግር አለባቸው፣ 10 አይነት ትላላችሁ። እነሱ ምን ይሆኑ ሀላስ እነሱ ህይወታቸውን የምሩ ነው ተባላችሁ። አቁሙ፣ በቃ አትፈላሰፉ። ቻናላችሁን የምትፈልጉት ከሆነ በትህትና አናግሩ። በትህትና ከስህተት የወጣ ከሆነ በውስጥ አናግሯቸው። የምትፈልጉት share ከሆነ share ያርጉላችሁ። ሌላው ደግሞ በ strike ና በ copyright ትንሹም ቻናል ትልቁም ቻናል፣ አረ በፈጣሪያችሁ እኛ ዩቲዩብ እኮ እንዳሁኑ famous ሆናችሁ እንደናንተ የመጣ እንዳይመስላችሁ። 1000 subscribe ለመግባት 4 ወር 5 ወር የፈጀበት ሰው አለ። አረዛ በላይ 4000 ሰዓት ለመሙላት ብራቸውን ሆጭ አድርገው 4000 ብራቸውን የከፈሉ ብዙ እህቶቻችን አሉ። እኔ በነገራችን ላይ ሰዓት አልከፈልኩም፣ subscribe አድክሞኛል እንጂ አልሐምዱሊላ subscribe በስርዓት ሞልቻለሁ ማለት ነው። ሰዓትም አልከፈልኩም፣ ራሴ ነኝ እንትን ያልኩት። ግን አሁን መልካም የምትባዩ ማለት ነው። አንዳንዴ መልካም የምትባሉት ነገረኛ ናቸው መሰለኝ። እኔ እንጃ፣ መልካም የምትባሉ ስም ያላችሁ ውስጣችሁ ነገረኛ በሾሽ የታወቀ እና comment ላይ ነው ያየሁልሽና ጠብቂ ያለች የወር ደመወዝሽን ባላስቀርብሽ ብላ comment ጽፋለች ማለት ነው። እና ምንድነው እባካችሁ፣ እውነት እባካችሁ በሀገር ቤት ተባልተን በዩቲዩብ እኔ በልጥ እኔ ያንስ ሁላችንም የእድላችን ነው የምናገኝ። እናንተ አትሰጡን፣ የሚከፍለን ዩቲዩብ ፎቶአችሁንም ለጠፍነ እናንተው የምትፈምሱበት። እስቲ እኛም ፎቶ ለጥፉት እስቲ እኛም እስቲ ቀን ይውጣልን፣ ቀን ይውጣልን፣ ፖስቱን፣ አዎ ፖስቱን፣ አዎ ቀን ይውጣልን።
እኛ ላደረግንላችሁ እናንተ ትመጣደቃላችሁ። እኛ ምንድን ነው የምትሉን? በቃ ስሩ፣ አታንገራግሩን። እየበላችሁ ነው። እኛ ብቻ እንብላ አትበሉ። እኛ ብቻ ለምን 20,000 አልታየልንም? አንቺ በዛ በጎን የሰውን ስም እያጠፋሽ የአንቺ ስም ሲጠፋ ደስ ሊልሽ ይገባል እንጂ ለምን የኔ ስም ታጠፊያለሽ ብለሽ በየ comment ኡ እየመጣችሁ አትነታረኩ። አቦ ስሩ፣ እንስራበት። የሰራችሁትን እየሰራን ነው፣ አብረን እንቀጥል። አቦ ምንድን ነው እናንተ? ሀላስ እናንተ አትከፍሉም እኮ፣ የምትከፍሉ ነገር የለም። ዩቱብ እኮ ነው የሚከፍለው። እናንተ 5 ሳንቲም የምትሰጡት ነገር አላችሁ? አስችሉም። የምትከፍሉት ነገር የለም። ስምሽን የሰውን ስም እያጠፋሽ ነው። አንቺም እኮ የሰውን ስም እያጠፋሽ ነው አይደል? እዚህ ደረጃ ደረጃ። ስለዚህ እኛ ደግሞ የእናንተን ስም እያጠፋን ደግሞ እዚህ ደረጃ እንደ ደግሞ የኛ ከኛ በታች ያሉት ደግሞ የኛን ስም እያጠፉ ደግሞ ዩቲዩብ ይሰራሉ። ምንድን ነው የምትሉ እንዴ? አበዛችሁት እኮ፣ አንዲያችን ጠገባችሁ። ከእናንተ ጉያ አልወጣ፣ ከእናንተ ቤተሰቦች እየተላከ ብር የለም። ዓለም ለሚያዩ ዓለም አይቶት ዩቲዩብ ሰብስቦ ለሚከፍለን እናንተ ምን ቆላችሁ? ምን ነው በረዶ ይቆላልን አላችሁ? እናንተ ትልልቅ ቻናል ያላችሁ እስቲ አድባችሁ ስሩ። ምን ሆናችሁ ነው? ለምን አዩብን ነው? ለምን መጡብን ነው? እኛም እኮ የእድላችን ነው። ሁላችንም የርዚቃችን ነው የምናገኘው። ሁላችንም በሰራነው ልክ ነው የሚከፈለን። አንዱ ትንሽ፣ አንዱ የበላይ፣ አንዱ የበታች የሚሆንበት የለም። ስለዚህ ከቻላችሁ እንኳን እኛ ተጠናካክረን ብዙ ዩቲዩብ የሚሰሩ ልጆች አሉ። እስቲ በጉያሽ አለች አረብ ሀገር የተቀመጠች እንዴት እንደሆነ ዩቲዩብ አከፋፈቱን እስቲ share እያደረጋችሁ አበርታት። እኛ እንኳን ወጠን እንኳን እስቲ እኛ አሁን አመት 2 አመት ሊሆነን ነው ቪዲዮ እየሰራን ነው። ለምን ፎታችሁን ለጠፋችሁ? ለምን ፎታችን ለጠፋችሁ? እናንተ ልትፈምሱ እኛ በኋላችን መጣችሁ የምትሉን ሰው እኮ ናችሁ። ምቀኛ እኮ ናችሁ። የምቀኛ ጥርቅም፣ የምቀኛ ሰፈር ልጅ። እስቲ share እያደረጋችሁ አታ ትልልቅ ቻናሎች ቢያንስ እንኳን አረብ ሀገር ያሉ መስዋዕትነት የሚከፍሉላችሁ፣ እኛ እዚህ እናንተን እየተከራከር ለእናንተ ዘብ እየቆምን እንኳን ቢያንስ እንኳን አንድ የሁለት ሰው እንኳን እስቲ share አድርጉ፣ share አድርጉ። ምን ችግር አለው? ለእናንተ ወሬ እየተወራላችሁ የእናንተን ወሬ እያወራንላችሁ እኮ ነው። Share አድርጉልን፣ share አድርጉ። እና በየ comment ኡ እየመጣችሁ strike ና copyright እንዴት ለፍተን እንደምናመጣው እናንተ አታውቁም። እዚህ famous ሆናችሁ ቤተሰብሽን እየሰደብሽ፣ እናት አባትሽን እያዋረድሽ፣ ዘርማንዘርሽን እያስረገጭ፣ ብሔርና ሃይማኖችን እያስረገጭ famous ትሆኛለሽ። አዎ በእርግጥ እንደዛ ሆናችሁ famous ሆናችሁ፣ እኛ ግን በስርዓቱ በሀቁ በስንት ጣጣ 20,000 ገባን፣ 10,000 ገባን፣ 12,000 ገባን። እና እናንተ ደግሞ በላይ ሆናችሁ ደግሞ በ strike ና በ copyright ታስፈራራላችሁ። ስለዚህ እባካችሁ እናንተ የምትከፍሉት ነገር የለም። አትጨቃጭቁ፣ አትነታረኩ። አንቺም ስሪ፣ እሷም ትስራ። ከአንቺ አምጠን ደግሞ እኛም እንሰራለን፣ ትፈምሳላችሁ። ደግሞ እኛ በታች ያሉ ደግሞ የእኛን ወስዶ ደግሞ ይሰራሉ። አዎ ምንድን ነው የምትሉ እናንተ? እኛ ብቻ እንብላ አትበሉ። እናንተ የምትከፍሉት ነገር የለም። ዓለም ባየው ነው የምትከፈሉ። ብቻ እናንተ ተቆላልታችሁ ነው ቪዲዮ ስሩ። ሀሜት ብቻ ይዛችሁ ነው በቃ። መቼም እውነት የላችሁም። ሁሌ የምትሰሩት የውሸት ነው። በስልክ እየተደዋወላችሁ ነው። አንድ እውነት የምትሰሩ ዩቲዩብ የለም። እኛ አረብ ሀገር ያለነው ደግሞ የእናንተን idea ይዘን እየመጣን የሰራ ነው። መዳም ቤት ቁጭ ብለን በመዳም ዋይፋይ ነው የምንከፍለው ነገር የለም። ቢያንስ እንኳን እናንተ የዋይፋይን ትከፍላላችሁ። ሀገር ቤት ያላችሁ የዋይፋይን ትከፍላላችሁ። ለማስታወቂያ የምትከፍሉትም ክፍያ ሊኖር ይችላል። የካሜራማን የምትከፍሉት፣ እኛ ካሜራማን የለንም፣ ዋይፋይን አንከፍልም። በራሳችን idea ነው እየመጣን፣ በራሳችን idea እስከምንመጣ የእናንተን idea እየሰራንላችሁ ነው ያለ። ስለዚህ እኛ መመስገን አለብን እንጂ በ strike አታስፈራሩ። በተለይማ 50,000 subscribe፣ 40፣ 36፣ 30 ያላቸው subscribe እንዲህ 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 ያለባቸው አቦ ተፋቱን እንዴ! በጣም አትጥገቡ። እንደዚህ ስትመጻደቂ ያሹ እንዳያሳጥሽ ፈጣሪ። ስለዚህ አድባችሁ ስሩ፣ አድበን እንስራበት። አትቀባጥሩብን። ምንድን ነው እንደ መንጋጋ ለሞታ ሁላ? አዎ ሰምተሻል እያንዳንድሽ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወድቅ ከጉድባ